السلام عليكم ورحمة الله وبركاته። وقال الله تعالى في محكم تنزيله: بسم الله الرحمن الرحيم، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። صدق الله العظيم። አላህ ስብሓነሁ ወተዓላ እንደሚታወቀው ይህ የቁርአን አያ የሚገልጸው እስራእን ነው። እስራእ አላህ ስብሓነሁ ወተዓላ ነቢያችንን ይላቸዋል። እንግዲህ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى፣ የጠራው የሆነ ጌታ አንድ ባሪያውን ከመስጂድ አልሐራም መካ ውስጥ ካለው መስጂድ ጀምሮ እስከ ቤተል መቅዲስ ድረስ ያስጎበኘው ጌታ፣ لنريه من آياتنا፣ እንደው ትላልቅ የሆኑና አስገራሚ የሆኑ አያዎችን ሊያሳየው አስጎበኘሁት ይላል። ይህ የጠራው የሆነ ከማነስ፣ ከመጉደል፣ ከቤተሰብ፣ ከልጅ፣ ከሚመስለው ከሁሉ ነገር የጠራው የሆነ ጌታ መሆኑን ራሱ ይገልጻል። ታዲያ ኢንሻአላህ በዛሬው እስካለችን ሰዓት ድረስ ስለ ምዕራጅና እስራ በተመለከተ ይሆናል። የነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ሶስት ሆነን በመስጂድ አልሐራም ላይ ተኝተን ነበር ይላሉ። ከዛ በኋላ ተኝተን እያለን ይህ የሆነው የአንድ ቀውል 35 ዓመታቸው ነበር ይላል። በሌላ በኩል ደግሞ ንቡዋ ሊመጣላቸው አንድ ዓመት ሲቀረው ይላል። ከአንድ ዓመት በፊት ነቢይነት ለመምጣት። ታዲያ በዛን ጊዜ መስጂድ አልሐራም ላይ ተኝተን ነበረ። ከዛም በተኛንበት ጅብሪል እና ሚካኤል ከየት እንደመጡ አይታወቅም። ኮርኒሱ አልተከፈተም፣ ግን ወርዶ ዱብ ብለዋል እዚህ አጠገባችን። ከዛ ምን ይላሉ? አንዱ አንዱን ያዘው፣ በመሀል ያለውን ያዘው ብሎ ይላል። ያን ጊዜ ሚካኤል ምን ይላል? እንዴ የተኛው ነው የተመረጠው የተኛው ነው ብሎ ሲጠይቀው ነቢይ ነው እኮ አይኖቹ እንጂ ቀልቡ አይተኛም፣ የምንለው ነገር ሁሉ ይሰማል። ስለዚህ መሀል ላይ ያለውን ያዘው ብሎ ይለዋል። ያን ጊዜ መጥቶ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉን መጥቶ ቆንጠጥ አረጉኝ። ነካ ሲያደርጉኝ ብድግ አልኩና እንደ ዞር ዞር ብዬ ሲመለከት ማንም የለም። አሁንም ተኛሁኝ። አሁንም መጥቶ ቆንጠጥ አደረጉኝ። ማን ነው ብዬ ዞር ዞር ብዬ ሲመለከት የለም። ሶስት ጊዜ ካደረጉ በኋላ በሶስተኛው እኔም ብድግ ብዬ ማን ነው ብዬ ዞር ዞር ብዬ ሲመለከት መጥቶ አንዳንዳቸው አንዳንድ እጄን ይዞ አነሱኝ። አንስቶኝ ቀጥታ ወደ ማኡ ዘምዘም ያለበት ቦታ ወሰዱኝ። ከዛም እጄን እስከ ደረቴ መጨረሻ ድረስ ኦፕሬሽን አድርጎ ቆሻሻውን ሁሉ አውጥቶልን ኢማንና ችሎታን ዕልምን አምጥቶ ሞልቶ ከዛም የወርቅ ድስት ነበርና አቅርቦ ነበር፣ በሱ አጠቡኝ ብሎ ነው የተናገሩት። ካጠቡኝ በኋላ ቀጥታ ይዞኝ ይህንን ደረቴን ከሰፉት በኋላ ይዞኝ ወደ ውጭ አወጡኝ። ውጭ ሲወጣ ደግሞ ከበቅሎ ዝቅ አለ፣ ከአህያ ትንሽ ከፍ የሚል ፈረስ ታስሯል። ና በዚህ ተቀመጥ ሲሉኝ ሂጄ ጠጋ ስል ይህ ፈረስ በእጅ ሊል አልቻለም። እምቢ አለ። እንዲህ እንዲህ መነቃነቅ ጀመረ። ያን ጊዜ ጅብሪል ምን አለው? يا براق ألا تستحي፣ አንተ ቡራቅ ወይ ሀያ አታደርግም እንዴ? እንዴ ሀያ አድርግ እንጂ ወላሂ ከዚህ በፊት ብዙ ነቢያቶች ቁጭ ብለውብሃል። ከተቀመጡብህ ውስጥ ከሁሉም የበላዩና የተከረመው ይህ ሙሐመድ ነው ብሎ ነገር። ያን ጊዜ ጎንበስ ብሎ ይህ ቡራቅ ተንቀጥቅጦ ዝቅ አለላቸው።
ከዛም ተቀመጡበት፣ ሄዱ፣ መንገዳቸውን ጀመሩ። ሲሄዱ አይን አንዴ አይቶ የሚያበቃው ያክል አንዴ ይራመዱታል። ከዛ መጀመሪያ ያጋጠማቸው ምንድን ነው? አንድ ሴት ደከም ያለች ናት፣ አሮጊት ናት። ሰውነቷ ሁሉ ወርቅ ነው። ከዛም ምን አለች? ያ ሙሐመድ ብላ ትጠራቸዋለች። ዝም ብሎ አለፉ። ከዛ ጅብሪል ደግሞ ጠየቃቸው፣ አሁን የጠራች ማን እንደሆነ አወካት ሲላቸው አላቅም አሉት። ሀዚህ ዱንያ፣ እቺ እኮ ዱንያ ናት፣ ልንገርህ አላቸው። ለዱንያ ያላት እድሜ ካሁን በኋላ ለዚች አሮጊት ያላት እድሜ ብቻ ነው። ዱንያ ይሄን አክል አርጅታለች አሉ አላቸው። አንተ ግን ለበይክ ብለህ ዞር ብትል ኖሮ ኡመቱ ሁሉ እሷን ፍለጋ ከመንገድ ወጣ ነበር፣ ይጠም ነበር። ግን ዞር አለማለት ጠቀመ፣ አላህ ጠበቀ። ከዛም አሁንም አንድ አክል ተራምዶ ከሄዱ በኋላ አንድ ሰው ያ ሙሐመድ ብሎ ይጠራቸዋል። ዝም ብሎ አለፉ። ማን እንደሆነ አወቅከው አላቸው ጅብሪል። አላወቅኩትም። ይህ አይሁዳዊ ነው። አቤት ብለህ ዞር ብትል ኖሮ ኡመቱ ሁሉ አይሁዳ ይሆን ነበር፣ ይጠም ነበር እንደ አይሁዳዎች አላቸው። አሁንም ሄዱ። አሁንም ቆሞ ይጠራቸዋል አንድ ሰው። ዝም ብሎ አለፉ። ከዛም ነገራቸው ጅብሪል፣ ይህ ማን እንደሆነ አወቅከው? አላወቅኩትም። ይሄ ነሳራ ነው። አቤት ብለህ ብትዞር ኖሮ ለተነሰረት ኡመቱ፣ ኡመትህ ነሳራ ይሆን ነበረ፣ እንደነሱ ይጠም ነበር። ግን አላህ ጠበቀ አላቸው። ከዛም በኋላ ሄዱ፣ አለፉ። ሲያልፉ ደግሞ ሲሄዱ ብዙ ታምራቶች ነው ያዩት። አንደኛው ካዩት ውስጥ አንድ በሬ፣ ትልቅ በሬ አለ። ከትንሽ ቀዳዳ ይወጣል። ከወጣ በኋላ ደግሞ የገባበትን ቦታ ፈልጎ ተመልሶ ለመግባት ይታገላል። ግን አይችልም። ይታገላል፣ አይችልም። ትንሽ ቀዳዳ ናት፣ በሬው ትልቅ ነው። ይህ ምንድን ነው ጅብሪል ብሎ ሲጠይቁት፣ ይሄ ምልክቱ ከአንተ ኡመት ውስጥ የሆነ አንድ ሰው መጥፎ ቃላት ይናገራታል። አስቀያሚ የሆነች ሰውን የምታስከፋ የሆነች ቃላት ይናገራትና ከዛ በኋላ ይቆጫል። ወይኔ ለምን ተናገርኳት? መልሼ እንዴት አድርጌ ላስገባት እችን የወረወርኳትን ቃላት ብሎ ይታገላል፣ ይቆጫል። ነገር ግን መልሶ ማስገባት አይችልም። የእሱ ምልክት ነው፣ ምሳሌ ነው ብሎ አለች። ከዛ በኋላ ደግሞ አሁንም ሄዱ። አንድ አክል ሲሄዱ ምን ያገኛሉ? አንድ እርሻ ነው። አሁን ይበቅላል፣ አሁን ይበላል፣ አሁን ይዘራል፣ አሁን ይበቅላል፣ አሁን ይበላል። በደቂቃ ደቂቃ። ይህ ምንድን ነው ብሎ ጅብሪልን ሲጠይቁት፣ ይህማ ይሄ አመሉ ሹሃዳ፣ የሸሂዶች ስራ ነው። ሹሃዳዎች ስራቸው እንዲህ ነው። አሁን ይደርሳል፣ አሁን ይበላል፣ አሁን ይደርሳል፣ አሁን ይበላል፣ ልፋት የለውም አላቸው። አሁንም አንድ አክል ሲሄዱ ደግሞ ሰው ከጫካ ውስጥ ሲሄድ እንግዲህ የልብሱን ጠልፎ ጠልፎ ይዝበታል። የሚያልፈውን ሰው ልብሱን እየጠለፈ ይዝበታል። ምንድን ነው ይሄ ጅብሪል ብሎ ሲሉት ምን አለ? ይሄ ከአንተ ኡመት ውስጥ ሆኖ መንገደኛ አዛ የሚያደርጉ ሽፍታዎች እንዳሉ ለማሳየት ነው። ከዛ በኋላ ደግሞ አሁንም ሄዱ። አንድ አክል ሲሄዱ ምንድን አጋጠማቸው? አንድን ሰው በጀርባው አስተኝቶታል። በጀርባው ተኝቶ እያለ ከአናቱ በኩል ከፊት የቆመው ሰው ድንጋይ ይዞ አናቱን ይመታዋል። ወዲያው ድንጋዩ እንደነካው አናቱ ስንጥቅ ይላል። ከዛ ድንጋዩን ደግሞ ተንከባላ ትሄዳለች። ያችን ድንጋይ ሄዶ እስኪያመጣ ድረስ ተስተካክሎ ይጠብቃል። አሁንም ይመታዋል፣ ይሰነጠቃል። አሁንም ድንጋዩን ለማምጣት ሲሄድ አሁንም ተስተካክሎ ይጠብቃል። ምንድን ነው ይሄ ጅብሪል?
ይህ ምን አይነት ሰው ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ሲጠይቁት ምን አለ? ይሄ ከአንተ ኡመት ውስጥ የሆነ ሰላት ለመስገድ ጭንቅላቱ የሚከብደው ሰው ነው። ሰላት የማይሰግድ ሰው ነው። እሱ ነው እስከ ቅያማ ድረስ እንዲህ የሚሰቃየው ብሎ ጅብሪል ነገራቸው። አሁንም አንድ አክል አለፍ ብሎ ሲሄዱ ምን ያገኛሉ? አንድ ሰው እንደዚሁ አስተኝቶታል። ካስተኙት በኋላ አፉን እስከ ጆሮ ግንድ ድረስ ይሰነጥቁታል በመጋዝ፣ አፍንጫውን እስከ ጆሮ ግንድ ድረስ፣ አይኑንም እንደዚሁ። በአንድ በኩል የተሰነጠቀው አንዱን እስኪሰነጥቅ ድረስ ይሄ ተስተካክሎ ይጠብቃል። እስከ መጨረሻ እንዲህ ያደርጉታል። ይህ ማን ነው? ምን አይነት ሰው ነው ብሎ ጅብሪልን ሲጠይቁት ምን አላቸው ጅብሪል? ይህ ከአንተ ኡመት ውስጥ የሆነ አንድ ሰው ጠዋት ይወጣል፣ ሲዋሽ ይውላል፣ ሲያጭበረብር ይውላል፣ በውሸት ሲመሰክር ይውላል፣ ያልሆነ ነገር እየተናገረ ጥቅም ለማግኘት ይሁን ላለማግኘት የዚህ ያቺ የተናገራት ውሸት ተብሉጉ አፋቀ ሰማ እስከ ሰማይ ዳርቻን እንዳለ ታካበዋለች፣ ትደርሳለች። የእሱ ወንጀል ነው። እንደዚህ አይነት ሰው እስከ ቅያማ ድረስ እንዲህ ሲሰቃይ ይኖራል ብሎ ጅብሪል ነገራቸው። ከዛም በኋላ አሁንም አንድ አክል ሲሄዱ ምን ያገኛሉ? ትልቅ ወንዝ ነው፣ የደም ባህር ነው፣ ደም ነው እንዳለ። አንዱ ይዋኛል በዚህ ባህር፣ አንዱ ደግሞ ከዳር ቆሞ እንትኑን ይዟል፣ ድንጋይ ሰብስቦ ይዟል። ያ የሚዋኘው ሰውዬ ቀረብ ብሎ ሲቀርብ እስከ ጫፍ ድረስ ሲመጣ ድንጋይ የወረወረ ያጎርሰዋል። አፉን ይከፍትለታል፣ ዋጥ አደረገው። አሁንም ተመልሶ ይገባል። አሁንም እንደዚህ ዋኝቶ ዋኝቶ ዞር ብሎ ወደዚህ ሲቀርብ አሁንም ድንጋይ ይወረወርበታል። አፉን ከፍቶ ዋጥ አደረገዋል። ይህ ማን ነው ለመሆኑ እንዲህ የሚሰቃየው፣ ድንጋይ የዋጠ የሚሰቃየው ማን ነው ብሎ ጅብሪልን ሲጠይቁት هذا رجل من أمتك إنه يأكل الربا፣ ይህ ከአንተ ኡመት ውስጥ የሆነ ወለድ የሚበላ ሰው ነው። ወለድ የሚመገብ የሚበላ ሰው ነው። የእሱ ወንጀል ነው። ከዛም አንድ አክል ከሄዱ በኋላ ደግሞ ምን ያገኛሉ? ሰዎችን ያገኟቸዋል። ሆዳቸው ልክ ቤት ያክላል። ሰፍቶ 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 ትልቅ ነው። ከዛም እንደዚሁ አፋቸውን ይከፍታሉ፣ ድንጋይ ይወረውርባቸዋል። ድንጋዩ ወደ ሆዳቸው ዋጥ ሲያደርጉት ከታች እሳት ሆኖ ይወጣል። ቦግ ብሎ እሳት እየተቃጠለ ይወጣል። ከዛ ማን ናቸው እነዚህ? ምን አይነት ሰው ናቸው ብሎ ጅብሪልን ሲጠይቁት ምን አለ ጅብሪል? እነዚህ ከአንተ ኡመት ውስጥ የሆኑ የየቲሞቹን ንብረት የሚበሉ ሰዎች ናቸው። የቲም ማለት አባት የሌላቸው ማለት ነው። እናት ብትኖርም አባት ስለሌላቸው የቲም ይባላል። የየቲሞቹን ንብረት የሚበሉ ሰዎች ናቸው። አላህ ስብሓነሁ ወተዓላ ምን ይላል? ኢነማ የእኩሉነ ፊ ቡጡንህም ናራ። የሚበሉት እኮ የየቲምን ንብረት የሚበሉ ሰዎች የሚበሉት እሳት ነው። ቦግ ብሎ ይወጣል፣ እሳት ነው ይላል አላህ በቁርአን። ስለዚህ የየቲሞችን ንብረት የየቲሞችን ገንዘብ የሚበሉ ሰዎች እንደዚህ ነው የሚሰቃዩት እስከ ቅያማ ድረስ አላቸው። ከዛም አሁንም አንድ አክል ሲሄዱ ደግሞ ምን ያገኛሉ? አንድ ሰው ቆሟል። ከዛም ጥፍሩ እንደ ነሐስ ነው፣ ስለታማ ነው። ሰውነቱን አንድ ይገሸልጠዋል በዚህ በኩል፣ አሁንም በዚህ በኩል የራሱን ሰውነት በራሱ ጥፍሮች የቆራረጠ የቆራረጠ የጠበሰ እንዲህ ይሰቃያል። ምን አይነት ሰው ነው? ማን ነው ይሄ ጅብሪል ብሎ ሲጠይቁት ጅብሪል ምን አላቸው? هذا رجل من أمتك إنه يأكل لحم أخيه። ይህ ከአንተ ኡመት ውስጥ የሆነ አንድ ሰው ነው።
የወንድሙን ስጋ የሚበላ ሰው ነው። ሐሜት ማለት ነው። ወንድማችን በሌለበት እገሌ እንዲህ ነው፣ ቀጭን ነው፣ ረዥም ነው፣ ያስጠላል፣ መልኩ መጥፎ ነው፣ ምን አይነት ሰው ነው፣ እንዴት ነው የፈጠረው? እንደው ባለበት ማትናገረውን ነገር ከሌለ የምትናገረው ነገር ሁሉ ሐሜት ነው። እሱን የሚያስከፋው ነገር እስከሆነ ድረስ ሐሜት ነው። ለዚህ ነው ሰውየው መጥቶ ነቢዩን ሲጠይቃቸው የሚለው ነገር በሰውየው ያለበት ከሆነስ አይቡ አላቸው። ይሄማ ዋናው ሐሜት ነው። የሌለበት ነገር ከተናገርከማ ፈቀድ በሀተሁ፣ እንደውም ውሸት አሸከምከው ማለት ነው። ስለዚህ የባሰ ወንጀል ነው፣ ሁለት እጥፍ ድርብ። ሐሜት የሚባለው ግን ያለበትን አይብ እኮ ነው። በሌለበት ከተናገርክ ሐሜት የሚሆነው አሉት። ስለዚህ የወንድሙን ስጋ አንድ ሴት የእህቷን ሐሜት የእህቷን ስጋ የምትበላ ከሆነ፣ በሌለችበት የምታማት ከሆነ ስጋዋን እንደበላች ነው። ስለዚህ ያላት ውጤት ምንድን ነው? እስከ ቅያማ ድረስ እንዲህ ሰውነቷን የእሷን ስጋ እንደበላሽ የራስሽንም ቢ አሁን ይላል። እንዲህ ያሰቃዩታል። ይህ የሐሜት ውጤት ነው ብሎ ጅብሪል ነገራቸው። ከዛ በኋላ አሁንም አንድ አክል ሲሄዱ ምን ያገኛሉ? የአንድ ሰው ምርጥ ስጋ በዚህ በኩል አለ፣ መጥፎ ቆሻሻ የገማ ስጋ ደግሞ በዚህ በኩል ይኖራል። በዚህ በኩል ንጹህ ነው ያለው ትኩስ ስጋ፣ በዚህ በኩል የገማ ነው ግማት። ከዛም ሰዎቹ ይመጡና ምርጡን ስጋ መቁረጥ መብላት ሲገባቸው የገማውን የጠነባውን ሄዶ ይቆርጣሉ። ቆርጦ ቆርጦ ይበላሉ። ከዛም አዩና ተገረሙ። እንዴ እነዚህ እነማን ናቸው ጅብሪል ብሎ ሲጠይቁት ጅብሪል ምን አላቸው? እነዚህማ ከአንተ ኡመት ውስጥ የሆኑ ሐላል በሐላል ያገባት ሚስቱን ትቶ ወደ ሐራሙ ወደ መጥፎ የሚሄድ ወንድ የእሱ ምሳሌ ነው፣ የእሱ ወንጀል ነው። እንደዚህ አይነት የሚያደርጉት እስከ ቅያማ ድረስ ይሄንን ቆርጦ የበሉ ይኖራሉ። እንደገና ደግሞ በሐላል ያገባችውን ባሏን ትታ ገንዘብም ፈልጋ ይሁን መልክም ፈልጋ ይሁን የሆን ነገር ፈልጋ የሐላሉን ባሏን ትታ ወደ ሌላ ሄዳ ዝና የምታደርገዋ ሴት የእሷ ምሳሌ ነው። እንዲህ የሚያደርጉ ሰዎች ምርጡን ትቶ ወደ ቆሻሻው ወደ ግማቱ የሚሄዱት ንጹህ በሆነ በሐላል ያገቡትን ባላቸው ወይም ሚስታቸውን ትቶ ወደዛ ሄዶ የሚጨማለቁ ሰዎች የእነሱ ምልክት ነው፣ ወንጀላቸው ይሄ ነው ብሎ ጅብሪል ነገራቸው። ከዛ በኋላ አሁንም አንድ አክል ሲሄዱ ምን ያገኛሉ? የዳቦ ቤት አይነት ነው ይሄ የሚጋገርበት፣ እንደዛ አይነት ውስጥ ነው ያሉት። ሴትና ወንድ አሉ፣ ራቆታቸው። እሳት ከላይ ቦግ ብሎ ሲመጣባቸው ደውደው ይጮኻሉ፣ እሪ ብሎ ይጮኻሉ። እሳቱ ሲጠፋ ደግሞ ይቀንሳሉ። አሁንም እሳቱ ሲመጣባቸው ዋይ ይላሉ። እነዚህስ እነማን ናቸው ብሎ ሲጠይቁ ምን አለ ጅብሪል ዓለይሂ ሰላም?